Okay፣ እኔ መናገር የምፈልገው ነገር በአጭሩ ማለት ነው፣ ሰው ሲኖር like ምግብ ምናምን ነገር እንደሚያስፈልገው በዚህ ዓለም ላይ የምንሮጥለት ነገር ህይወታችንን ለማስቀጠል ነው አይደለ? እንደ ክርስቲያን ደግሞ ሰው ልጅ ሲኖር like ነፍሱ ህያው ሆና እንድትቆይለት፣ እንዳትሞት ማለት ነው። በሚንቀሳቀስ ስጋ ውስጥ ስጋችን ስለተንቀሳቀሰ ህያው ነን ማለት አይደለም። እና ነፍሳችን እንዳትሞት እግዚአብሔር ያስፈልገናል።
ባለስልጣናትን በልጆች ታገኘዋለህ፣ ታገኘዋለህ በዘርህ። ለምን ቶቶ አልመጣም ብሎ የተቃወመኝ ባለስልጣን አለ፣ ታገኘዋለህ። እግዚአብሔር ቀን አለው። ስለ ግብረ ሰዶም የሚቃወም ጠንካራ እንደ ዩጋንዳ አይነት መሪን ኢትዮጵያ ታፈራለች። ኢትዮጵያ መካን አይደለችም። ሰው አላት ኢትዮጵያ።
ቤተ ክርስቲያን ስትገቡ ስንሳለም ምን ብለን ነው ተሳልመን የምንገባው? ለሰማያዊቷ ኢየሩሳሌም አምሳያ የሆንሽ አንቺ ቅድስት ቤተ ክርስቲያን ሆይ ሰላምታ ይገባሻል።
Guys፣ እውነተኛው ኖሃችን፣ እውነተኛው አሳራፊያችን ጌታ ኢየሱስ ነበር አይደል? ጌታ ኢየሱስ ሲናገር በማቴዎስ ወንጌል ምዕራፍ 11 ላይ እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ አለ። እውነተኛው አሳራፊያችን፣ እውነተኛው ኖሃችን ጌታ ኢየሱስ ነው። እና ያኛው ያሳረፈ ምንድነው? አሳራፊ የተባለው አስቀድሞ የነበረው ኖህ መርከብን ያዘጋጀው፣ አንዲትን መርከብ። አሁን አዲሱ ኖህ ደግሞ፣ እውነተኛው አሳራፊ፣ እውነተኛው ኖሃችን ኢየሱስ ደግሞ ቤተክርስቲያንን ሰራ፣ ቤተክርስቲያንን እሰራለሁ ብሎ
እጅግ በጣም የሚገርሙና ደስ የሚል ነገሮችን፣ መንፈሳዊ ነገሮችን ይዤላችሁ መጥቻለሁ። በተለይ ዛሬ ብዙ የሚያስተምሩ ነገሮች ትላንትና ማታ ተከታትላችሁ ከሆነ፣ ያልተከታተላችሁም በተለይ በአኬ ቤት እነ ዳሪክ፣ እነ ኤርሚ፣ እነ ጆሲ ሰፊ ውይይት አድርጓል። ለብዙዎቻችን እጅግ አስተማሪ የሆኑ ነገር ነው። በተለይ እኔ ብዙ ነገርን አግኝቻለሁ እና እናንተም ትማሩበታላችሁ ብዬ ከዚህ ትምህርት ዋና ዋና፣ ሁሉም በጣም ጠቃሚ ቢሆንም ሁሉን ማቅረብ ስለማይቻል ዋና ዋና የምላቸውን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ ከሆናችሁ እነዚህን ነገሮች በስፋት አብረን እናያለን ማለት ነው። ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ውድ ኦርቶዶክሳውያን፣ እንደተለመደው ይህ ቪዲዮ የሚደርሳችሁ like በማድረግ፣ ለዚህ ቤት አዲስ ያልሆናችሁ ደግሞ subscribe በማድረግ የቤተሰባችን አባል እንድትሆኑ በፍጹም ፍቅር እንጠይቃችኋለን ማለት ነው። እንግዲህ ዛሬ የሚያስተምሩ ነገሮችን ብቻ ነው ይዘን የመጣነው። በጋራ አብረን በማየት እንማማራለን ማለት ነው። እንግዲህ የመጀመሪያው ቪዲዮአችን የምናደርገው እንግዲህ ሴት ናት፣ ዳሪክ ታውቋታላችሁ፣ ካላወቃችኋትም ታያቷላችሁ። እንግዲህ አሁን በመንፈሳዊ ዓለም ውስጥ ነው የምትኖረው። እንዴት ነው ዓለማዊ ነገር ወደዚህ መንፈሳዊነት ስትመጪ ዓለማዊነት አላጓጓሽም ወይ? በወጣትነት እንዴት ወደ እግዚአብሔር መቅረብ ይቻላል የሚለውን ትመልስልናለች እና እስቲ እንከታተል።
ዓለም ላይ ያለ ነገር በጣም ብዙ ነገር አለ። በጣም የሚያጓጉ፣ በጣም ደስ የሚሉ ነገሮች። እና መንፈሳዊ ሕይወት ላይ ከገባሽ በኋላ ያ ነገር አላጓጓሽም ወይም ያ ነገር ወጣቶች የወጣት ነገር ይገባሻል፣ ብዙ ነገሮች ያምሩናል እና እነዛ ነገሮች አጓጉቶሽ አልተመለሽም ወይም የሆነ አንድ እስቲ ላድርጋቸው ምናምን ያልሽው ነገር የለም?
Okay፣ ስለዛ በደንብ temptation ውስጥ በደንብ የሚያስገባት አይነት ማለት ነው። የሆነ እንደ ወጣት በዓለም ላይ በጣም ብዙ የሚያጓጉ ነገሮች ይኖራሉ። አዎ። እና የሆነ በጣም እንደዛ ወደዛ የሚስባት አይነት ነገሮች የሉም ወይ? ያው after all አሁንም መንፈሳዊ ናት። አዎ፣ እሺ፣ ቀጥይ እስኪ። እንዴት ነው የምታልፊያቸው? የሆነ ነገር በጣም ሊስብሽ ሲፈልግ።
ምን መሰለህ ጆሲ፣ መጀመሪያ ያልነበረኝ understanding ምንድነው፣ ይሄ ይከብደኛል ያልኩት እሱን ነበረ የከበደኝ ማለት ነው። አሁን በፊት የምፈልጋቸው ነገሮች ነበሩ። የሆነ በአለሙ ላይ ያለውን ነገር የሆነ ፋሽን የምከተል፣ ዳንስ በጣም የምወድ ምናምን አይነት ሰው ነበርኩኝ። እና እነኚህ ነገሮች በቃ አሁን ስሜታዊ ሆኜ መንፈሳዊ መሆንን ፈልጌ ምናምን ነገር ብቻ ወደ እግዚአብሔር ብመለስ እነኚህ ነገሮች ግን ቢመጡ መቋቋሙን እንዴት ነው የምችለው? ወይም እንደዚህ አይነት temptation ውስጥ እንዴት ነው መግባት የማልችለው ምናምን ብዬ ራሴን በማስጨነቅ ነበረ የተፈተንኩት የነበረው። ግን ምንድን ነው የተረዳሁት? I feel like እምነት፣ መንፈሳዊ ህይወት በተለይ ወይም ህይወት in general ማለት መንፈሳዊ secular life ኣችን ላይ ብንኖር ቢሆን mindset ነው ብዬ አምናለሁ። It's like አስተሳሰባችን ነው መንገዳችን አቃንቶ የሚሄደው። እና ምን አይነት አስተሳሰብ ነው በዚህ እድገት ውስጥ ያገኘሁት? It's like የፈቅጄ የሄድኩት የሆነ ወደምወደው ወደምገዛለት አምላኬ ነው አይደለ? እና በዚህ ምድር ላይ እናውርደውና መሬት ላይ አሁን ለምትወደው ሰው ምንም አይነት temptation ውስጥ ብትገባ ምናምን ምናምን ነገር እንደሚፈልገው ሆነ ራስን ትገኝለታለህ ማለት ነው። ወይም ደግሞ ለምትወደው ሰው የሚወደውን ነገር ትወድለታለህ፣ የሚጠላውን ነገር ደግሞ ትጠላለታለህ ማለት ነው። ገብቶሃል አይደለ? እና mindset ኤን ነው shift ያደረግኩት። ስለዚህ it's like ከምንም በላይ ጸሎት ውስጥም ይሄን ማስገባት ይቻላል። እኔ አሁን ለምሳሌ የምን ጊዜ ምኞቴ ጸሎቴ እውን ሆኖ እንድኖር የምፈልገው ነገር እሱ የሚወደውን እንድወድ፣ የሚጠላውን እንድጠላ። አንዳንድ ጊዜ የሚወደውን ነገር፣ I mean የሚጠላውን ነገር ልወድ እችላለሁ በደካማነቴ ማለት ነው። እና በዛን ሰዓት ግን ደግሞ ስለ ፍቅሩ እሱን ስለምወደው እኔ ራሴን መጉዳት የለም። It's just it's not about like የምፈልገውን ነገር ማድረግ አለማድረግ፣ ያለውን satisfaction ማርካቴን አለማርካቴን አይደለም ፍላጎቴን ማለት ነው። It's all about guilt የሆነ አይነት ስሜት እንደማይሰማኝ፣ ለሱ ብዬ ዋጋ መክፈልን እንድችል አቅም እንዲሰጠኝ መጸለይን እጸልያለሁ። ከዛ በተረፈ ግን እንዳልኩት በቃ የምወደው አካል ነው፣ አምላኬ ነው እና የሚወደውን መውደድ የሚያስደስተኝ ነገር ያ ነው ህይወቱ ለእኔ ማለት ነው። ሲጀመር መንፈሳዊ ህይወት ማለት ራሴን አስገድጄው እግዚአብሔር እንዲህ አለ፣ እግዚአብሔር ይሄንን ከለከለ ምናምን ብዬ ስለሆነ ሳይሆን follow የማደርገው የምወደው አምላኬ እንደዚህ እንደሆን ይፈልጋል። ስለዚህ ለምወደው አካል እንዲሆንለታለሁ የሚል አስተሳሰብ ነው ያለኝ ማለት ነው። እና ራሴን አላስገድደውም። እንዲህ አይነት ፈተና ውስጥ ስትገባ፣ ሴጣን ሲፈታተን ምናምን ነገር ጸለይ መጸለይ። ምክንያቱም ከምንም የሴጣንንም ኃይል የሚሰባብር ዓለምን ሁሉ የፈጠረ መድኃኔዓለም እንግዲህ አቅም አለው ነው አይደለም? እኔ የምፈተናትን ፈተና ስንት ትልልቅ ፈተኖች አሉ እና ምንም አይነት ቢገዝፍ ፈተኖቻችን ፍላጎታችን የእሱ ኃይል ትልቅ ነው ብዬ አምናለሁ። የእሱ ፍቅር በጣም ትልቅ ነው ብዬ አምናለሁ። ከኃጢአቴን በላይ ይገዝፋል ብዬ አምናለሁ። ገባ? እሱ ሁሉ ይሰብረዋል ብዬ ስለማምን በእምነት ወደ እሱ መንበርከክን ነው የምመርጠው እኔ። ለዛ ያን ያህል honestly speaking የተውኳቸው ነገሮች ፈልገውኝ መጥተው አያውቁም። እኔ I mean ፈልጊያቸው እኔ ሄጄባቸው ለመሄድ tempt ሆኜ አላውቅም። ግን ፈተናው የሚሆነው ምንድን ነው? ከጓደኛ ይመጣል። ነይ እንሂድ like አሁን no ማለት ምናምን ነገር ነይ የሆነ ነገር እናድርግ፣ እዚህ ጋር እንገኝ። ግን አንድ quality ያለኝ ብዬ የማስበው ደግሞ ሰውም ያስከፋል። አንቺ ልጅ mean ነሽ እባላለሁ። ግን የሆነ ነገር እኔ ካልፈለግኩኝ እንትን ካላለኝ አላደርገውም። ስለዚህ easily no ነው የምለው ማለት ነው። በቃ why ከተባለ no፣ በቃ ለምን enjoy አላደርግም ምናምን፣ የኔ ህይወት የኔ ነው። ሄጄ ቁጭ ብዬ እዚህ ጋር ባልሆን ኖሮ ምናምን ነገር እያልኩኝ ከማስብ እቤቴ ሆኜ፣ ያም ሰው ደግሞ እኔ በጣም የሚያስገድደኝና እምቢ ስላልኩት የሚቀየመኝ ከሆነ ከመጀመሪያም ህይወቴ ውስጥ ሊኖር የሚገባ ሰው አይደለም ብዬም ነው የማምነው ነው። ወደ እግዚአብሔር የሚያቀርበኝን አይነት circle ነው እንጂ የምፈልገው ከሱ push የሚያደርገኝን፣ like እንዴት ነው ከሱ የሚገፋኝን ምናምን ነገር የሚያርቀኝን environment በዛውም እንዳጠፋው ነው የምቆጥረው ማለት ነው። ይሄ ምናልባት quality ሊሆን ይችላል ወይም ደግሞ በጊዜ ሂደት ማደግም የሚችል ነገር ሊሆን ይችላል ለሌላም ሰው። No ለማለት አትፍሩ። በቃ ይሄ ነው ፈተና ከሆነ ብዬ እኔ በእኔ ህይወት እስካሁን ያጋጠመኝ። ተመልሶልሃል ጁሲ?
አዎ በሚገባ። እኔ እንደ ትምህርት ነው እየሰማሁሽ ያለሁት እና የሆነ ለማረም ለምናምን ሳይሆን እንደ ትምህርት ነው እየሰማሁሽ።
እንግዲህ እንደ ተከታተላችሁት ነው፣ ብዙ ነገር ታገኙበታላችሁ ብዬ ተስፋ አደርጋለሁ። እንዴት መንፈሳዊ ሆነ እንዴት ወደ እግዚአብሔር ቀርበን መኖር እንደምንችል ነው ስትናገር የነበረው። በጣም የሚገርም ነው። ሁለተኛው ደግሞ የምናየው እንዴት መንፈሳዊ ህይወታችንን እንዴት አድርገን እናሳድጋለን፣ መንፈሳዊ ህይወታችንን ከእግዚአብሔር ጋር ያለን ግንኙነት እንዴት አድርገን እናሳድጋለን የሚለውን እስቲ እንመልከት።
በምን መልኩ approach ቢያደርጉ ጥሩ ነው? እሱ ላይ ጠቅለል ያለ ነገር በይና ወደ እነ ጆሲ ጥያቄ እንሄዳለን።
Okay፣ እኔ መናገር የምፈልገው ነገር በአጭሩ ማለት ነው ሰው ሲኖር like ምግብ ምናምን ነገር እንደሚያስፈልገው በዚህ ዓለም ላይ የምንሮጥለት ነገር ህይወታችንን ለማስቀጠል ነው አይደለ? እንደ ክርስቲያን ደግሞ ሰው ልጅ ሲኖር like ነፍሱ ህያው ሆና እንድትቆይለት፣ እንዳትሞት ማለት ነው። በሚንቀሳቀስ ስጋ ውስጥ ስጋችን ስለተንቀሳቀሰ ህያው ነው ማለት አይደለም። እና ነፍሳችን እንዳትሞት እግዚአብሔር ያስፈልገናል፣ በገባንም መጠን ባልገባንም መጠን ማለት ነው። እና እንደ እግዚአብሔር እንደሚያስፈልገን አምነን ባለን አቅም ባለን አረዳድ መቅረብ ቤተክርስቲያን፣ ምንም ነገር ኃጢአትም ሳይሆን ምንም ነገር ብቻ ሳይዘን፣ ሰውም ሳይሆን ምንም ነገር ሳይዘን መቅረብ መጠየቅ ሁሉም ሰው አለበት ብዬ አምናለሁ። የምናመልከውን አምላክ መረዳት መቻል አለብን፣ ማወቅ አለብንም ብዬ አምናለሁ። እና ለእንደዚህ አይነት ነገር ያለባችሁን barrier በሙሉ ሰብራችሁ በቃ ወደ እግዚአብሔር መቅረብ ዝም ብላችሁ ማለት ነው። ምን ላደርግ ብላችሁ መቅረብ። ከዛ ደግሞ በመቀጠል በምንም አይነት ሁኔታ ውስጥ ሆኖ እግዚአብሔርን ራሱ ራሱ መቅረብ፣ መጸለይ። መንገዱ ላይታያችሁ ይችላል። የሚያስተምራችሁ ሰው ያስፈልግ። አሁን ብዙ ሰው የሆነ የሆነ ነገር አላውቅም እንዴት ላደርግ ብሎ ሰው ይጠይቃል። እንደዚህ አይደለ? እንደዚህ አይነት ሁኔታ ውስጥ ስትገቡ የምትጠይቁት ሰው ስታጡ ስትቀሩ፣ የሚያስረዳችሁ በስነስርዓት ሳታገኙ ስትቀሩ ቀጥታ እግዚአብሔርንም ብትጠይቁት እግዚአብሔር አምላክ የሚረዳ አምላክ ነው እና እሱ መንገዱን ያቃናላችኋል። Even መልስ ሊሰጣችሁ የሚችለውን በሚገባችሁ level የሚያስረዳላችሁን ሰው ይልክላችኋል ብዬ አምናለሁ። ስለዚህ እግዚአብሔርን ዝም ብሎ መቅረብ ብዬ ማጠቃለል ፈልጋለሁ በአጭሩ ማለት ነው። ለዚህ
Okay, thank you። እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። ዳሪክ ይሄ by the way ለእህቶች ብቻ ሳይሆን ለየትኛውም ሰው ይሰራል። በነገራችን ላይ አንዳንድ ጊዜ አስተውላችሁ የምታውቁ ከሆነ እንደው በመንፈሳዊ ሕይወቴ ማደግ እፈልጋለሁ፣ ወደ እግዚአብሔር መቅረብ እፈልጋለሁ፣ ግን አልቻልኩም፣ ማለት እንዴት ነው መቅረብ የምችለው ብሎ በጣም ብዙ ሰዎች by the way ተጨንቀው ይጠይቃሉ። ማለት ራሱ መንገዱን አሳዩኝ፣ እንዴት አድርጌ ወደ እግዚአብሔር ልቅረብ? ይሄ በጣም የብዙዎቻችን ጥያቄ ሊሆን ይችላል እና በጣም አስጨንቆን በዚህ ደረጃ የምንጠይቅ ከሆነ ልክ ጓደኛችንን ወይም ደግሞ አንድ የሃይማኖት የቤተክርስቲያን መምህርን ልክ እንደምንጠይቀው ሄደን በጣም የቅርብ መምህር ወይ በጣም የቅርብ ጓደኛችን ሄደን እስቲ እንዴት ላድርግ፣ ወደ እግዚአብሔር በጣም መቅረብ እፈልጋለሁ፣ ከክርስቶስ ጋር መኖር እፈልጋለሁ፣ ግን እንዴት ማድረግ እንዳለብኝ አላቅም የሚል ሰው ካለ ይህንኑ ጥያቄ ይዞ ሄዶ በክርስቶስ ፊት ማቅረብ ይቻላል። By the way በጌታችን በክርስቶስ ኢየሱስ ፊት ቀርቦ በርከክ ብሎ ወይም በጸሎት spirit ሆኖ ጌታ ሆይ ከአንተ ጋር መኖር እፈልጋለሁ፣ ግን እንዴት መኖር እንዳለብኝ እንኳን አላቅም፣ ወደ አንተ እንዴት መቅረብ እንዳለብኝ አላቅም።
አዎ እንግዲህ እንደሰማችሁት ነው። ጸሎት ማድረግ ነው። እግዚአብሔርን ወደ አንተ መቅረብ እፈልጋለሁ አምላክ እያልን ዘወትር ወደ እግዚአብሔር የምንጸልይ ከሆነ ሁሉም ነገር ይስተካከላል ማለት ነው። ልንለምን ልንጸልይ ያስፈልጋል። ዝም ብለን ወደ እግዚአብሔር መቅረብ ነው። ሰዎች አላሳዩንም መንገድ የሚለውን ታሪክ ትተን ወደ እግዚአብሔር ዝም ብለን መቅረብ ማለት ነው። ዝም ብለን ወደ እግዚአብሔር ከቀረብን፣ ራሳችንን ችለን ወደ እግዚአብሔር ከቀረብን እግዚአብሔርን እናገኘዋለን። ከምንም በላይ ደግሞ ጸሎት ማድረግ እጅግ ወሳኝነት አለው እና በምን አይነት መንገድ ልቅረበው የምንል ብዙ ሰዎች ካለን ዝም ብለን እግዚአብሔርን እንቅረበው። እንግዲህ በምድር ስንኖር ምግብ እንደሚያስፈልገን ለስጋችን ለነፍሳችንም እግዚአብሔር ስለሚያስፈልጋት እንዳትሞት ወደ እግዚአብሔር ዝም ብለን እንቅረብ፣ እንጸልይ። ራሱ መንገዱን ሁሉ ይመራናል ማለት ነው። ሌላው ደግሞ በጣም ደስ የሚለው አሁን ብንሞት የት ነው የምንገባው? ሞተንስ ሽልማታችን ምንድን ነው ብሎ የሚነሱ ብዙ በተለይ በፕሮቴስታንቱ የሚነሱ ጥያቄ አለና እስቲ ይህንን ሰምተን እንመለስ።
ማለት ይህ ሰው አሁን ብትሞቺ ወይም አሁን ብትሞት ገነት እንደምትገባ እሺ፣ ትንሽ ነገር ብቻ፣ አዎ፣ ትንሽ ነገር ልበልባት ላይ።
Please ልጠይቅህ ነበር።
እሺ guys፣ እስቲ ልጠይቃችሁ እየተከታተላችሁ ያላችሁ ሰዎች አሁን ብትሞቱ ገነት እንደምትገቡ በቃ እርግጠኛ ናችሁ? ጨርሳችኋል? እንደዚህ አይነት ጥያቄ ከፕሮቴስታንት ወንድሞቻችን አንዳንድ ጊዜ ይጠየቃል እና አሁን የማንቀበላቸው ሁለት ሐሰተኛ ተስፋዎች አሉ በእስልምና በፕሮቴስታንት። በእስልምና ውስጥ እንግዲህ አሁን ይሄ ማንንም እንትን ለማድረግ ሳይሆን ያው እምነታቸው ስለሆነ ነው፣ አስተምሯቸው ነው። በእስልምና ውስጥ ለምሳሌ አንድ ሰው ስለ እምነቱ ቢጋደል ምናምን ነገር ማለት ነው፣ እየተጋደለ እያለ ቢሞት፣ ሰማዕትነትን ቢቀበል በጀነት ለምሳሌ 72 ደናግላን ይሸለሙታል። Okay፣ ይሄ ያው ሁሉም የሚቀበልበት ሃይማኖታቸው ነው፣ ችግር የለም። ሃይማኖታቸው እንደ ሃይማኖታቸው እናከብራለን። ግን አሁን ይሄ በእኛ ዘንድ ግን ጭራሽ ተቀባይነት የለውም። አንድ ሰው አይደለም ለሃይማኖቱ ለምን የፈለገ እንትን ቢል ሲጀመር ሽልማት የሚያሰጠን ሄደን ስለተዋጋን አይደለም። በህይወታችን በመጋደል ስጋችንን በማሸነፍ በመንፈስ ህይወታችን በማደግ ክርስቶስን በመምሰል ህይወት ውስጥ ነው እኛ ክብር የሚሰጠን። ግን እሱ ብቻ ሳይሆን የሚሰጠን ሽልማትም ግን ሴቶች አይደሉም። 72 ሴቶች ምናምን ደናግላን ምናምን የሚባል ነገር እንዲህ ያለ ተስፋ የለም። ይሄ እንዴት ነው? አንድ ሰውን፣ አንድ ህፃን ልጅን ለምሳሌ የሆነ ነገር ልታሰራው ስትፈልግ ቸኮላት እገዛልሃለሁ ይህንን ካደረግክ እንደምትለው ልክ እንደዚህ ያለ ነገር በደንብ ከተጋደላችሁ ያንን እሰጣችኋለሁ የሚመስል ነገር አድርገን ነው እኛ የምናየው። በክርስትና ውስጥ ይሄ ተቀባይነት ስለሌለው አሁን ይሄኛው ሐሰተኛ ተስፋ አንደኛው ይሄ ነው። በዚህኛው side ደግሞ በፕሮቴስታንቱ side ደግሞ አለ። ሁለቱንም ጫፎች ላሳያችሁ። በዚህኛው ጫፍ ደግሞ አሁን ብትሞት በቃ ገነት ገብተሃል አለቀ የሚል ደግሞ ሰው አለ። ይህም ሐሰተኛ ተስፋ ነው። በክርስትና ውስጥ ያለው ምንድን ነው? ክርስቲያኖች ድነናል። በደንብ አድርጋችሁ ተመልከቱ። መጽሐፍ ቅዱሳዊም አይደለም by the way ይሄ የሚናገሩት ነገር። ክርስቲያኖች ድነናል። አሁን ከመዳን አንጻር ወይም ከዚህ ከሞት ወደ ህይወት ከጨለማ ወደ ብርሃን ከመምጣታችን ዋናው እርሱ ነው። ኢየሱስን ካገኛችሁት በኋላ መዳናችሁን እየፈጸማችሁ አዎ ትገባላችሁ። አሁን ተስፋ ግን እንሰጣለን። ገነት የመግባት ተስፋ አለን በሚገባ እኛ ነው ያለን። ገነት የመግባት የእግዚአብሔር መንግስት የመውረስ ተስፋ ያለን እኛ ነን። ምክንያቱም ልጆቹ ነን። ልጆች ከሆንን ደግሞ ልጆች ከሆንን ወራሾች ደግሞ ነን ይላል እና ልጆች ከመሆናችን አንጻር ወራሾች ነን። አዎ ምናልባት ግን ከፍሬ ብንጎድል፣ ፍሬ ቢስ ሆነን ብንቀር፣ በኃጢአት ብንመላለስ፣ okay ከንስሐ ዞር ካልን ይህን ልጅነታችን ልናጣው እንችላለን። ስለዛ ድል መንሳት አለብን። ስለዛ ምን አለ ጳውሎስ እንዳልኳችሁ ገላትያ 6:7 ላይ ሰው የሚዘራውን ያንኑ ደግሞ ያጭዳል። የምንዘራውን እናጭዳለን። እንደዛ ነው ያለው ጳውሎስ። የጳውሎስን መጽሐፍት የሚያጣሙ አመፀኞች ግን አለ አለ ጳውሎስ፣ ማነው ጴጥሮስ እንዳያችሁት እና እንደዛ ይልና ማለት ነው። በጣም የሚያስገርመው ደግሞ ለአክሊል ነው ምናምን ብለው አንዳንድ ሰዎች ዝም ብሎ እንደ normal ሽልማት ያህል ብቻ ነው የሚሉ ሰዎች አሉ። እንደዛ አይደለም። ሰው የሚዘራውን ያንኑ ደግሞ ያጭዳል ይልና በስጋ የሚዘራ ከስጋ መበስበስን ያጭዳል። የሚያጭደው ራሱ የሆነች ክብርን ማጣት ሳይሆን መበስበስን ነው የሚያጭደው። Meaning የዘላለም ሞትን።
በመንፈስ የሚዘራ ግን ይላል መንፈሳዊ የመንፈስ ፈቃድን የሚፈጽም ማለት ነው፣ ከመንፈስ የዘላለም ሕይወትን ያጭዳል። የዘላለም ሕይወት ይታጨዳል። ስለዚህ እንደዛ ሄደና ቀጠል አድርጎ ምን ቢል ጥሩ ነው? ባንዘልም በጊዜው እናጭዳለንና መልካም ስራ ለመስራት አንታክት። መልካም ስራ ለመስራት አንታክት። ጌታ ትልቅ ነገር አይደለም የሚጠይቀን፣ ከኛ ትንሽ ፍሬ ነው የሚፈልገው። ልክ ትንሽ ማፍራት ስንጀምር አብዝቶ ደግሞ ያጠራናል። የኢየሱስ አባት እግዚአብሔር አብዝቶ ያጠራናል፣ አብዝተን እንድናፈራ። ስለዚህ ትንሽ ነገር ብቻ እናደርግ። በፍቅር ግን ለምሳሌ የሆነ ሰውን መርዳት ስንፈልግ ከፍቅር በመነጨ ሁኔታ ማድረግ ስላለብን ብቻ ሳይሆን ከፍቅር በመነጨ ሁኔታ ያንን ማድረግ፣ ትንሽ ነገር ባደረግን ቁጥር እግዚአብሔር አብዝተን እንድናፈራ እያጠራን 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 እንሄዳለን እና በጣም perfect መሆን አለብን ግዴታ ወደ ገነት ለመግባትም አይደለም። የምናፈራው ፍሬ ሊለያይ ይችላል። አንዱ 30፣ አንዱ 60፣ አንዱ 100 እንዳለ ጌታ ኢየሱስ ትንሽ የሚያፈራ ይኖራል። አዎ እንደ አቅማችን። ስለዛ ፍሬን ግን ማፍራት አለብን። ፍሬ ቢስ መሆን የለብንም። ጸጋውን የተቀበልነው ወደ ክርስቶስ የመጣነው በኃጢአት ላይ ድል ነስተን እንድንኖር እንጂ ጭራሽ በጨለማ ውስጥ ተዘፍቀን እንድንኖር ስላልሆነ፣ ፍሬ ቢሶች እንድንሆን ስላልሆነ፣ ስለዛ ይሄ አንድ ያመነ ሰው በቃ ስላመንክ ብቻ ዛሬ ብትሞትም ገነት ነው የምትገባው የሚለው ይሄ ሐሰተኛ ተስፋ ነው። እንደዛ ብለን አንጠራም። መጽሐፍ ቅዱሳችን እሱን አይጋብዝም ለእንደዚህ አይነት ሐሰተኛ ተስፋ። በእነዛኛዎቹ ጽንፍም ያለውን ደግሞ ነግሬያቸዋለሁ። ለስጋ የሆነ ስጋችሁ የሚያምር ነገር አለ ብለን ደግሞ ነግረናችሁ አንጠራችሁም። ይሄ ሴቶች አሉ፣ ደናግላን አሉ እዛ ገነት ምናምን ብለን ደግሞ አንጠራችሁም። ግን ዓይን ያላየው፣ ጆሮ ያልሰማው፣ በልብ እንኳን ያልታሰበ እግዚአብሔር ለቅዱሳኑ ለእኛ ያዘጋጀው፣ በእርሱ ለሚያምኑ ሰዎች ያዘጋጀው ግን ታላቅ ነገር ግን ይጠብቀናል። Okay፣ እሱ ድንቅ ነው። ታላቅ የሆነ ነገር ነው የምናገኘው። Okay፣ ይሄ የሆነ አሁን እዚህ ምድር ላይ የሚያስደስቱ የሆኑ ነገሮች ሊኖሩ ይችላሉ አይደል? የተለያዩ ነገሮች ከዛ ሁሉ ከፍ ያለ ማለት ነው። እና እንደዛ ነው ክርስትና፣ እንደዚህ ነው ባጭሩ።
እንግዲህ እንደሰማችሁት ነው። አሁን ብንሞት በእኛ በክርስቲያኖች የት ነው የምንገባው? እንግዲህ እንደ መልካም ስራችን ነው፣ እንደሰራ ነው። ጥሩ መንፈሳዊ ነገርና መልካም ነገር ከሰራን የሚጠብቀን ቦታ አለ። በስጋ ደግሞ የምንሰራ ከሆነ እንግዲህ በስጋ የሚዘራ መበስበስን ያጭዳል ነው የሚለው ሐዋርያው ቅዱስ ጳውሎስ። በስጋችን የስጋችንን ፍላጎት የምንዘራው የምንሰራ ከሆነ ዘላለማዊ ሞትን እናጭዳለን። መንፈሳዊ ነገርን የምንዘራና መልካም ስራ በጎ ስራን የምንሰራ ከሆነ ደግሞ፣ በክርስቶስ መንገድ የምንሄድ ከሆነ ደግሞ መግቢያችንን እናውቃለን ማለት ነው። እሺ፣ እዚሁ ላይ ተያይዞ ህፃናት ለምሳሌ የ40 ቀን እና የ80 ቀን ማለትም ክርስትና ሳይነሱ የሚሞቱ ህፃናቶች ቢሞቱ ምንድን ነው የሚል ጥያቄ ተጠይቋል። እስቲ ይህንን እንስማ።
ይቅርታና እውነትን ካልተቸገርክ ሌላም ጊዜ እግዚአብሔር ቢፈቅድ እናደርገዋለን። ብቻ ሁለት ጥያቄዎች አሉ። አንዱ አጭር ነው፣ አንደኛውን ግን ምክር እንድታስተላልፍበት ስለምፈልግ ነው።
Stop። ዳሪክን ለማሳቅ ስትሉ ይህን አታርጉ guys። ይህ አግባብነት የለውም። እሺ ቀጥይ።
አሁን ኤርሚ የጠየቀው ጥያቄ ላይ ህፃናቶች አሁን የተፈጠረብኝ፣ I mean በፊት ነበረ ግን ጠይቄው አላውቅም። ህፃናት ወንድ ከ40 ቀን በፊት እና ሴት ደግሞ ከ80 ቀን በፊት ቢሞቱ በተለያየ በወልደትም ሰዓት ያቺ ነፍስ ምንድን ነው የሚሆነው?
እሺ አንዴ አፈንጂና ነው አውሪኝ።
ሴትም ብሆን ተው። አይ የእነሱ ነፍስ አሁን ለምሳሌ እንዴት ምን አይነት አስተምሮት ነው ያለው ስለ እነሱ አይነት ነፍስ ላይ?
እሺ okay። ከዛ በፊት ቢሞቱ ምንድን ነው የሚሆኑት ነው አይደል?
ሳይጠመቁ ማለት ነው።
አዎ። እዚህ ላይ መጽሐፍ ቅዱስ በግልጽ እንዲህ ነው እንዲያ ነው ብሎ አይናገርም። ግን እይታዎች ግን አሉ። ምናልባት እይታዎችን ንገሪኝ ካልሽኝ እንዳልኩት በግልጽ መጽሐፍ ቅዱስ እንዲህና እንደዚህ ብሎ አይናገርም። ግን እይታዎች ግን አሉ ቤተክርስቲያን ውስጥ የሚሰጡ። ምን አይነት እይታ ነው ያለው? አጋጣሚ ሆኖ እንደዚህ የሚሞት ሰው ካለ፣ ህፃናት ብቻ አይደለም፣ even አዋቂ ራሱ ሆኖ በክርስትና ትምህርት አምኖ ምናምን ነገር ለመጠመቅ ወስኖ ግን አጋጣሚ ቢሞት እግዚአብሔር ይህንን ሰው ይቀበለዋል የሚል እምነት ነው ያለው በአጭሩ ማለት ነው። እነዚህም ብቻ አይደለም፣ even ለምሳሌ ወንጌል ያልሰሙ ሰዎች ቢኖሩስ፣ ጭራሽ ያልሰሙ ወንጌል ያልደረሰበት ቦታ ሆኖ ከዛ ቢሞቱስ አሁን እነሱ ይፈረድባቸዋል ማለት ነው? አናቅም። ይሄንን okay፣ ይሄንን አናቅም ይፈረድባቸዋል የሚለውን ማለት ነው። ምክንያቱም ጌታ ኢየሱስም ምንድነው ባልሰማችሁት ኖሮ ባልፈረድኩባችሁም ነበር ባልተፈረደባችሁም ነበር ይላቸዋል አይሁዳውያንን። ስለዛ የሚፈረድባቸው የወንጌልን ቃል ሰምተው አናምንም ያሉት ናቸው። ማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ እንግዲህ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ካለ በኋላ ያመነ የተጠመቀ አዎ ይድናል፣ ያላመነ ግን ይፈረድበታል አለ። ያላመነ ስብከቱን ሰምቶ፣ እነዚህን ገና ከጅምሩ ወንጌል አልደረሰላቸውም። ስለዛ እግዚአብሔር እነዚህም በራሱ መንገድ ይዳኛቸዋል። በምን መልኩ ይዳኛቸዋል አናቅም። እግዚአብሔር ሁሉን ነገር አስረዳን አንለውም። ግን ቢያንስ ቴዎሎጂ ግን የተሰጠን ግን ቅድም ያልኩሽ በጥምቀት ውስጥ የእግዚአብሔር ልጅነት እንደሚገኝ እሱ ማወቅ ግን አለብን።
እንግዲህ እንደሰማችሁት ነው። በእግዚአብሔር ስራ አንገባም። ይህን እግዚአብሔር ነው የሚያውቀው። ያው ዞሮ የተጠመቀ ግን እንደሚድን ነው። ከ40 ቀን ከ80 ቀን በፊት ያለው ግን ቤተክርስቲያን አንዳንዴ ቤተክርስቲያን ምን ትላለች? ለምሳሌ ወንድ ልጅ በ40 ቀን ይጠመቃል።
በጣም ለሞት የሚያደርሰው በሽታ ከያዘውና ይሞታል ተብሎ የሚጠበቅ ከሆነ 40 ቀን ሳይሞላውም በፊት በሞግዚት ሄዶ፣ በእናትየው ሳይሆን በሞግዚት ሄዶ እንዲጠመቅ፣ ሴቷም እንደዚሁ 80 ቀን ሳይሞላት ለበሽታ የሚያደርስ ለሞት የሚያደርስ በሽታ ከያዛቸው እንዲጠመቁ ታዛለች። ያው ከዛ በፊት ደግሞ ሳይጠመቁ ቢሞቱ ያ የእግዚአብሔር ፍርድ ነው። መጽሐፍ ቅዱስ ያስቀመጠው ነገር እንደሌለ ተናግሯል ማለት ነው። እንደዛ ነው። ሌላው ደግሞ ኦርቶዶክስ ተዋሕዶ ትክክለኛ ሃይማኖት ክርስትናዋ ትክክለኛ መሆኑን በምን እናውቃለን? ለምሳሌ የምንከተለው የኦርቶዶክስ ተዋሕዶ እምነት ነው። ይህ እምነት ትክክለኛ መሆኑን በምን አወቃችሁ የሚለውን እስቲ እንስማ።
Okay፣ ቤተክርስቲያን እንዳልኳችሁ ጉባኤ ነው እና ስለ ቤተክርስቲያን መጽሐፍ ቅዱስ ሲናገር እንደዚህ ይላል። ጌታ ኢየሱስ ሲናገር በማቴዎስ ወንጌል ምዕራፍ 16 ከቁጥር 18 ላይ ጌታ ኢየሱስ ጴጥሮስን እንደዚህ ያለው፣ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም አለ። Look፣ ቤተክርስቲያኔን እሰራለሁ አለ። ቤተክርስቲያኔን እሰራለሁ፣ ቤተክርስቲያኖቼን አላለም፣ ቤተክርስቲያኔን አለ። ስለዚህ አንዲት ቤተክርስቲያን ናት። ቤተክርስቲያኔን እሰራለሁ አለና የገሃነም ደጆች ደግሞ አይችሏትም አለ። የገሃነም ደጆች አይችሏትም። የሆነ gates of Hades፣ የገሃነም እነዚህ ደጆች prevail አያደርጉባትም፣ በእርሷ ላይ አይነሳሱ፣ እሷን መቋቋም አይችሉም። Okay፣ እርሷን መቃወም አይችሉም፣ እሷን ማሸነፍ አይችሉም ቤተክርስቲያንን። ስለዚህ ያችን ጉባኤ እሰራለሁ፣ ያችን ጉባኤ የገሃነም ደጅ አይችላትም አለ ኢየሱስ። እና እሷ ደግሞ የኔ ናት አለ። ቤተክርስቲያኔ ካለ የኔ ናት። ስለዚህ አሁን ኢየሱስ ቤተክርስቲያንን ይሰራል። ያቺ ቤተክርስቲያን የኢየሱስ ናት፣ የገሃነም ደጆች ደግሞ አይችሏትም። ይህችን ቤተክርስቲያን አሁን ማወቅ ይጠይቃል። ስለዚህ ቤተክርስቲያን ጳውሎስ አንድ የተናገረው ነገር ስላለ እሷን ብቻ ትንሽ ነገር ልንገራችሁና ከዛ በኋላ በምን እንወቅ የሚለውን ላሳያችኋለሁ። አንዴ መጽሐፍ ቅዱስ ላይ ቃል በቃል ምን እንደሚል አንብብ። እሺ፣ ኤፌሶን መልእክት አውጡ። ኤፌሶን መልእክት ምዕራፍ 5 ታች ያላችሁ ማለት ነው። ኤፌሶን ምዕራፍ 5 ስለ ቤተ ክርስቲያን ምን ተብሎ እንደተነገረ ላሳያችሁና ከዛ በኋላ እውነተኛው ክርስትና በምን እንደምትለዩ ታሳያችኋለሁ ማለት ነው። በጣም በርካታ ሐሰተኛ ክርስትናዎች ስላሉ፣ ማለት በክርስትና ስም ሁልጊዜም ቢሆን ሰይጣን የተለያዩ የራሱ group ኦች ሊፈጠር ስለሚችል እሱን በምን መልኩ መለየት እንዳለብን አሳያችኋለሁ። ኤፌሶን ምዕራፍ 5 ከመሄዴ በፊት አንደኛው ምዕራፍ ላይ እንዲህ ይላል። ኤፌሶን ምዕራፍ 1 ቁጥር 22 ጀምሮ እንዲህ ይላል። ሁሉን ከእግሩ በታች አስገዛለት፣ ክርስቶስን ማለት ነው። ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው ይላል። ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። ራስ እንዲሆን ክርስቶስ የቤተ ክርስቲያን ራስ ነው፣ እንዳትረሱ። ክርስቶስ የቤተ ክርስቲያን ራስ ነው። ልክ ቆላስይስ ምዕራፍ 1 ቁጥር 18 ላይ እንደተነገረ እርሱም ይላል ጌታችን ኢየሱስን ክብር ይግባውና የአካሉ ማለትም የቤተ ክርስቲያን ራስ ነው ይላል። የአካሉ ማለትም የቤተ ክርስቲያን። ስለዛ ቤተ ክርስቲያን አካሉ ናት፣ የኢየሱስ አካል ናት። የእርሷ ደግሞ ራስ ኢየሱስ ነው። ስለዛ ቤተክርስቲያን ውስጥ ራስ ኢየሱስ ነው እና እንዲህ ይላል ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው ይልና እርሷም ቤተ ክርስቲያንም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ይላል። ሰው ስለ ቤተክርስቲያን ብዙ ትምህርት አይሰጠውም። በጣም በሚያሳዝን ሁኔታ በፕሮቴስታንቲዝም ውስጥ ብትሄዱ በሌሎችም ጋር ብትሄዱ ስለ ቤተክርስቲያን ምንነት ያን ያህል ብዙም ትምህርት አይሰጥም። ግን መጽሐፍ ቅዱስ ቤተክርስቲያንን የሚያስቀምጥበት ስፍራ በጣም ትልቅ የሆነ ስፍራ ነው። ምን አለ? እርሷ ቤተክርስቲያን አካሉና የኢየሱስ ማለት ነው ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት በማለት ይገልጻታል። እንዲልና አምስተኛው ምዕራፍ ላይ ደግሞ እንዲህ ይላል ቁጥር 25 ላይ ባሎች ሆይ ይላል። እሺ፣ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት እናንተም ሚስቶቻችሁን ውደዱ አለ። Okay፣ ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ስለዛ ክርስቶስ ቤተክርስቲያንን ወዷታል። ምን ድረስ? በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ስለ ቤተክርስቲያን ሙሽራው ኢየሱስ ክርስቶስ ስለ ሙሽራይቱ ስለ ቤተክርስቲያን ራሱን አሳልፎ ሰጠ። ራሱን አሳልፎ ሰጠ። Okay ይልና እንዲህ ይላል። በምን መልኩ ሊጠብቃት እንዳሰበ፣ በምን መልኩ ለራሱ ሊያቀርባት እንደወደደ እንደፈቀደ በደንብ አድርጋችሁ ልብ ብላችሁ አሁን ስሙ። ራሱንም ስለ እርሷ አሳልፎ ሰጠ ይልና እንዲህ ይላል። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት፣ ምን ምን ሳይሆንባት አለ? እድፈት፣ እሺ፣ የፊት መጨማደድ፣ okay፣ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያንን ለራሱ እንዲያቀርብ ፈለገ ይላል። ምን አይነት ቤተክርስቲያንን ለራሱ እንዲያቀርብ ፈለገ? በምን መልኩ ነው ያስቀመጠው? እድፈት ወይም የፊት መጨማደድ። የፊት መጨማደድ የሚመጣው በእርጅና ነው። እንደምታውቁት ሰው እያረጀ በሄደ ቁጥር ፊቱ እየተጨማደደ እየተጨማደደ ይሄዳል። ቤተክርስቲያን የፊት መጨማደድ አይገጥማትም ማለት አታረጅም ማለት ነው። ሁሌም ሙሽራ እንደሆነች ነው ጸንታ የምትኖረው። Okay፣ ሙሽራዋ ኢየሱስ እስኪመጣ ድረስ ቤተክርስቲያን ሙሽራይቱ ስለምትሆን ሁልጊዜም ቢሆን እንደ ሙሽራ ንጽሕት ሆና ክብርት ሆና ነውር የሌለባት እድፈት የሌለባት የፊት መጨማደድም ሳይኖርባት ልክ እንደ ልጃገረድ ማለት ነው። ልክ እንደዛ ሆና ሙሽሯን ኢየሱስን ትጠብቃለች ነው። ስለዛ ቤተክርስቲያን ኢየሱስ መጥቶ እስኪወስዳት ድረስ፣ መጥቶ ይወስደናል፣ by the way ቤተክርስቲያንን ይወስዳታል። ከእርሱ ጋርም ደግሞ ለዘላለም ትኖራለች። ሙሽራዋ ከሙሽራው ከኢየሱስ ጋር ለዘላለም ትኖራለች። መጥቶ እስኪወስዳት ድረስ ምንም አይነት እርጅና የለም። ስለዛ እስከዛ ድረስ ጸንታ ትኖራለች ማለት ነው። የገሃነም ደጆች አይችሏትም ብሏል። አትጠፋም። እስከ ዓለም ፍጻሜ ድረስ፣ እስከ ክርስቶስ ምጽአት ድረስ ቤተክርስቲያን ትኖራለች። ቤተክርስቲያን ደግሞ እንዳትረሱ ያ ጉባኤው ነው ብያችኋለሁ። So ጉባኤው ከሆነ ጌታ ኢየሱስን በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይልና እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ብሏል። እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ። ስለ መንፈስ ቅዱስም ሲናገር ለዘላለም ከእናንተ ጋር ይኖር ዘንድ መንፈስ ቅዱስን እልክላችኋለሁ ነው ያለው። ስለዛ ወላጆች እንደሌላቸው ልጆች አልተዋችሁም ብሏል። So ይህንን ያህል ካየን እስከ ዓለም ፍጻሜ ቤተክርስቲያን እንደምትኖር ክርስቶስ ቃል ከገባልን እንግዲያውስ ያቺ ጉባኤ አንድ የተመሰረተችው ጉባኤ ያኔ የዛሬ 2000 ዓመት አሁንም ድረስ ጸንታ ትኖራለች ማለት ነው። እያጠመቀች ሰዎችን ደቀ መዛሙርት እያደረገች፣ okay፣ አጥምቁ፣ ሰዎችን ደቀ መዛሙርት አድርጉ፣ እስከ ዓለም ፍጻሜ ሁሉ ጊዜ ከእናንተ ጋር ነኝ ስላለ guys፣ እውነተኛው ኖሃችን እውነተኛው አሳራፊያችን ጌታ ኢየሱስ ነበር አይደል? ጌታ ኢየሱስ ሲናገር በማቴዎስ ወንጌል ምዕራፍ 11 ላይ እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ አለ። እውነተኛው አሳራፊያችን እውነተኛው ኖሃችን ጌታ ኢየሱስ ነው። እና ያኛው ምንድነው አሳራፊ የተባለው አስቀድሞ የነበረው ኖህ መርከብን ያዘጋጀው አንዲትን መርከብ። አሁን አዲሱ ኖህ ደግሞ እውነተኛው አሳራፊ እውነተኛው ኖሃችን ኢየሱስ ደግሞ ቤተክርስቲያንን ሰራ፣ ቤተክርስቲያንን እሰራለሁ ብሎ፣ okay፣ ቤተክርስቲያኔን አንዲት ናት ያለው ቤተክርስቲያኖቼን ሳይሆን ቤተክርስቲያኔን ያለው። እውነተኛው ኖህ ኢየሱስ እውነተኛው መርከብ ቤተክርስቲያንን ሰራ። ያኛው ኖህ ደግሞ ያችን አንዲቷን መርከብ ሰራ። በኖህ ሰዓት ሌሎች መርከቦች ሊኖሩ ይችላሉ። በዓለም ላይ የኖህ ብቻ መርከብ ናት ያለችው አይባልም። ጀልባዎች፣ መርከቦች ሊኖሩ ይችላሉ እኮ እነሷን የሚመስሉ፣ ግን የጥፋት ውሃ ሲመጣ ያመለጡት እውነተኛይቱ የኖህ መርከብ ውስጥ ያሉት ብቻ ናቸው። ማለት ያችኛዋ ዋናዋ የኖህ መርከብ ውስጥ ያሉት ብቻ። ሌሎቹ መርከቦች በዙሪያ ያሉ ሁሉ ከዛ የጥፋት ውሃ ማንንም ሰው አላስመለጡም። እነሱ ራሱን በጥፋት ውሃ ጠፍተዋል። አሁን ደግሞ እንዳልኳችሁ እውነተኛው ኖሃችን ኢየሱስ መጥቶ አንዲት እውነተኛ ቤተክርስቲያንን ሰርቷል። አያችሁ፣ ሌሎች ሐሰተኛ ቤተክርስቲያኖች ደግሞ ሊኖሩ ይችላሉ። እውነተኛዋ ግን የማትጠፋው ከጥፋት ሁሉ የምታመልጠው የምትሻገረዋ ግን ቤተክርስቲያን የኢየሱስ ቤተክርስቲያን ብቻ ናት። ይህችን ቤተክርስቲያን ሰው ሊያያትና ሊያውቃት ይገባል። በእሷ ውስጥም ደግሞ ሊጨመር ይገባል። አያችሁ፣ በፊት የሚድኑት ሁሉ በኖህ ሰዓት የተጨመሩት ወደ መርከብ ውስጥ ነበር። አሁን ደግሞ ሐዋርያት ሥራ ምዕራፍ 2 ቁጥር 47 ላይ እንደሚናገረው ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። በጉባኤው በቤተክርስቲያን ላይ ማለት ነው። የሚድኑት ሁሉ የሚጨመረው በጌታ ቤተክርስቲያን ላይ ነው። አሁን ላይ በአዲስ ኪዳን። ጥንት ላይ ደግሞ በኖህ መርከብ ውስጥ ነበረ ከጥፋት ከሞት የሚያመልጡ ሁሉ የተጨመሩት። ስለዛ በኖህ መርከብ ውስጥ ሕይወት አለ። ከኖህ መርከብ ውጭ ግን ጥፋት ነው። በቃ ሞት ነው ያለው። ሁሉም ሞቷል። በአዲስ ኪዳንም አሁን በጌታ ቤተክርስቲያን ውስጥ ሕይወት አለ። ከጌታ ቤተክርስቲያን ውጭ ግን ሞት ሞት ነው ያለው። ስለዛ ሰው በጌታ ቤተክርስቲያን ውስጥ ጸንቶ ሊኖር ይገባዋል ነው። ሰው ጥምቀት ለድህነት እንደሚያስፈልግ መጽሐፍ ቅዱሳችን እምነት ለድህነት እንደሚያስፈልግ የተናገረው ያ ራሱ መጽሐፍ ቅዱስ ጥምቀት ደግሞ ለድህነት እንደሚያስፈልግ ራሱ ነው የነገረው። Okay፣ ጥምቀት ያድናል ብሎ ቃል በቃል ጥምቀት ያድናል። በሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ቅዱስ ጴጥሮስ ያመኑ ሰዎችን ምን ይስላቸው እናያለን? ንስሐ ግቡ ኃጢአታችሁ ይስተሰረይ ዘንድ በኢየሱስ ስም ተጠመቁ ይላል። ኃጢአታችሁ ይስተሰረይ ዘንድ ለኃጢአት ስርየት ነው። Even የጳውሎስን አመጣጥ ስናየው ሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ እንደምናየው ሐናንያ ምን ይሏል ጳውሎስን? አሁንስ ለምን ትዘገያለህ? ተነስ፣ ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ። ስለዛ መጠመቅ ከኃጢአት ለመታጠብ ነው። ይህንን ሰው ከካደ አለቀለት፣ አለቀለት። ክርስቶስን ክዷል ማለት ነው። በአጭሩ ክርስቶስን ክዶታል ብቻ ሳይሆን ኢየሱስ የሰጠውን ትምህርት የሚቃወም የኢየሱስ ተቃዋሚ ይሆናል ሳያስቡ። Okay፣ ሆን ብሎ አሁን ተቃዋሚዎች ናቸው እያልኩኝ አይደለም ፕሮቴስታንቶችን፣ ግን ሳያስቡት ግን እንደዛ ነገር ውስጥ ሊገባ ስለሚችል እንደው ቢያዩት ቢያዩት በሚለው ብቻ ነው። እና እንደዛ ነው። So በስተመጨረሻ ያልኳችሁ ምንድነው? እምነት ያድናል ያለን መጽሐፍ ቅዱስ ጥምቀትም ያድናል ብሎናል ባጭሩ። እና እንደዛ ነው። በርካታ የመጽሐፍ ቅዱስ ክፍልም አለ።
እሺ፣ ስለ ቤተክርስቲያን እና ስለ ጥምቀት አንድ ላይ ቤተክርስቲያንን ክርስቶስ እንደመሰረታት አንስቶ ጥምቀትም ደግሞ በዚች ቤተክርስቲያን ውስጥ ስንኖር መጠመቅ እንዳለብን፣ ከዚች ቤተክርስቲያን ደግሞ ከወጣን እንደምንሞት፣ ኖህ በመርከብ ውስጥ የቀሩት ብቻ ሕይወት እንዳገኙ እኛም በቤተክርስቲያን ውስጥ ስንቀር ሕይወት እንደምናገኝ በደንብ አድርጎ ነው ያብራራው። እሺ፣ በመጨረሻ ደግሞ የምናየው ቤተክርስቲያን ስንገባ፣ ወደ ቤተክርስቲያን ስንገባ ምን እያልን ነው የምንገባው? ምን እያልን ነው ቤተክርስቲያን መግባት ያለብን የሚለውን እስቲ ስሙት።
ቤተክርስቲያን ስትገቡ ስንሳለም ምን ብለን ነው ተሳልመን የምንገባው? ለሰማያዊቷ ኢየሩሳሌም አምሳያ የሆንሽ አንቺ ቅድስት ቤተክርስቲያን ሆይ ሰላምታ ይገባሻል። ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ሰማያዊት ቅድስት ብለን ነው ግራውን ቀኙን አምዶቿን ተሳልመን የምንገባው። ለምን ግራውን ቀኙን አምዱን ትሳለማላችሁ ተብለን እንኳን ብንጠየቅ ግራና ቀኙ የቤተ ክርስቲያን አምድ በነገራችን ላይ ክርስቶስን የገነዙት የዮሴፍና ኒቆዲሞስ ምሳሌ ነው። ቤተ ክርስቲያን ሰው ሁሉ ሲገባ በግራም በቀኝም ተሳልሞ ይግባ የሚባለው ክርስቶስን ሰው በሌለበት ጊዜ ላይ ሰው ሆነው የገነዙት ዮሴፍና ኒቆዲሞስን ማመስገን አለበት እያሉ። ሁለተኛ ስትገቡ በነገራችን ላይ ቤተክርስቲያን ውስጥ ባዶ እጅ መግባት አይቻልም። እየሰማችሁ ነው? እየሰማችሁ ነው? ቅር አላችሁ እንዴ? ይሄ ስርዓቱ ነው እንግዲህ ምን ቅርም ቢለን ወደ ስርዓቱ እናድጋለን እንጂ ስርዓቱን እኛ ወረድበት ማጥ ውስጥ አንጥለው። ስንገባ ግን ባዶ እጃችንን መግባት አንችልም። ለምን? የምንሳለማቸው ዮሴፍና ኒቆዲሞስ ክርስቶስን ለመገነዝ ሲሉ ባዶ እጃቸውን አልመጡ። የአርማትያስ ዮሴፉ የራሱን የሆነውን መቃብር እንቀበርበታለሁ ያለውን አሳልፎ ሰጥቷል። ስለዚህ ለእግዚአብሔር ስትመጡ ለእናንተ ማረፊያ ይሆነኛል ብላችሁ የምታስቡትን ነገር ለሱም እንዲያርፍበት ይዛችሁ ኑ እንላለን። ለዛ እኮ ነው እናንተ በቤታችሁ ማረፊያ የሚሆን ብዙ ቤት አላችሁ፣ ለሱም ማረፊያ ያስፈልገዋል ብላችሁ እኮ ነው ቤተ መቅደስ የሰራችሁለት። ልክ ዮሴፍ እንዲህ እንዳረገው ሁሉ ኒቆዲሞስም ባዶ እጁን አልመጣ። ክርስቶስ የሚገነዝበትን የተልባ እግር ጨርቅ ይዞ እንዲሁም ደግሞ የከርቤ ሽቶ ይዞለት ነው የመጣው። ለዛ ነው ሰውም ሲገባ ቤተክርስቲያን ውስጥ ባዶ እጁን አይምጣ፣ የሚችለውን መባ ስጦታ ለእግዚአብሔር ያቅርብ። ብዙ ላይሆን ይችላል፣ ጥቂትም ቢሆን ግን ተመስገን ብሎ መስጠት አለበት። ያለው እንዲባረክለት ማለት ነው እንጂ እንዲጎልበት አይደለም።
እንግዲህ እንደተከታተላችሁት ነው። ቤተክርስቲያን ስንገባ ምን እያልን እንደምንገባ፣ ቤተክርስቲያን ስንሄድ ደግሞ ባዶ እጃችንን መሄድ እንደሌለብን መምህራችን በሰፊው ተናግሯል። የሕይወትን ቃል ያሰማልን። ዛሬ መቼም በርከት ያለ ነገር እንዳገኛችሁ ተስፋ አደርጋለሁ። እኔ ብዙ ነገር ስላገኘሁበት ነው እነዚህም ቪዲዮዎች ወደ እናንተ ይዤ የቀረብኩት። ለዛሬ የነበረን መርሃ ግብሬ ነው። በሌላ መርሃ ግብር እስክንገናኝ ድረስ ቸር እንሰንብት እያልኩ like ያላደረጋችሁ ድንገት like እንድታደርጉ፣ subscribe ሳታደርጉ እስካሁንም የቆያችሁ subscribe በማድረግ ቤተሰብ እንድትሆኑ እየጠየቅኩ ሰላም ሁኑልኝ።